እንደምን አምሽታችኋል። እንግዲህ የደብረ ታቦር እና አካባቢው ነዋሪዎች ዛሬ በዞኑ ደረጃ ከአጠቃላይ በወቅታዊ ጉዳይ ሁኔታ ነው የተወያዩት። በተለይ የንግድ ማህበረሰቡ በደብረ ታቦር እንግዲህ ቀደም ሲልም እያየ ነው የነበረውን ቪዲዮ ተመልክታቸዋል። ወደ ደቡብ ጎንደር ዘልቆ የገባው የአሸባሪው ህወሓት ቡድን በደቡብ ጎንደር በርካታ ጭፍጨፋዎችን አካሂዷል። እንግዲህ በጣም በየቤቱ ብዙ ሮሮዎች፣ ለቅሶዎች ነው እየተመለከትን ያለ ነው። እንግዲህ ህወሓት በቆየባቸው 10 ቀናት በጦርነት ተዋግቶ ከገባበት ይልቅ ወደ ደብረ ታቦርም እንዲሁም ወደ ደቡብ ጎንደር አጠቃላይ ባሉ ወረዳዎች በገባባቸው ቦታዎች ሁሉ በነዛቸው ፕሮፓጋንዳና በውስጥ ባሉ ሰርጎ ገባዎች እንጂ በአጠቃላይ በውጊያ እንዳልነበር ዛሬ በውይይቱ ላይ የተነሱ እንዲሁም በክልልም በፌዴራልም ደረጃ የነበሩ አመራሮች ነው ዛሬ በውይይቱ ላይ የተነሳው። እንግዲህ አብዛኛዎቹ በተለይ በሁለት አይነት መንገድ ነበር ፕሮፓጋንዳ እየነዙ የነበረው። አንደኛው ህወሓትን የሚዋጉ ቀንደኛ የሚባሉ በከተማም ሆነ በዞኑ የሚገኙ ዋና ዋና የሚባሉ ሰዎችን ያልተገባ ስም በመስጠት ቀጥታ እርምጃ እንዲወሰድባቸው ማድረግ፣ እንዲሁም ደግሞ አጠቃላይ በዚህ ገባ በዚህ ወጣ እያሉ ሽብር መንዛት ነበርና እነዚህን የማጥራት ስራ ወጣቶች በብዛት እንዲሰሩ እንዲሁም ደግሞ የነጋዴው ማህበረሰብ እንዲሳተፍ በርካታ ጥረት ማድረግ እንዳለበት ነው። ከዚህ በፊትም በርካታ አመራሮች በአመራር ደረጃም በደሞዝም ከስራም ታግደዋሉ። ከዛ ውጭ ደግሞ እጅ ከፍንጅ የተያዙና መረጃ የተገኘባቸው ቀጥታ እርምጃ እንደተወሰደባቸው ነው ዛሬ በስብሰባው ላይ የተነሳው። በተለይ አቶ ቀለመወርቅ ምረቴ የደቡብ ጎንደር ዞን አስተዳዳሪ ናቸው። እሳቸው አጠቃላይ በነበረው ሂደት ብዙ መዝገብ ይደርሳቸው ነበር። በጣም የሚታገሉ ሰዎችን፣ ጥሩ ጥሩ የሚሰሩ ሰዎችን ሁሉ ዝርዝር እየተሰጣቸው እነዚህ የጁንታው ተባባሪ ናቸው፣ የህወሓት የሽብር ቡድን ተባባሪ ናቸው እየተባለ ዋና የሚባሉትን መሪዎች ሁሉ እያሸበሩ እንደነበር ነው የተነሳው። ከተማውን ለቀው እንዲወጡም ሲደረግ ነበር። እንግዲህ በተደረገ ፍተሻም ወጣቱን በተቀናጀ መንገድ ግብረ ኃይል ተቋቁሞ ለመመከት ተችሏል። አሁን የንግዱ ማህበረሰብ በተለይ በዞኑ ባሉ አካባቢዎች ሁሉ በርካታ ጉዳቶች ደርሷልና ለማህበረሰቡ አጠቃላይ ድጋፍ ማድረግ እንደገና የማገገም ስራ እንዲሰራ የንግዱ ማህበረሰብ ከዚህ በፊት ለመከላከያ ሰራዊት ሲያደርግ የነበረውን ድጋፍ አጠናክሮ መቀጠል እንዳለበት ነው ዛሬ በስብሰባው የተነሳው። እንግዲህ በዞኑ የሚገኙም በደብረ ታቦር ከተማ የሚገኙ የንግዱ ማህበረሰብ አጠቃላይ በዛሬው ውሎ ያነሱት እነሱን ሁሉ ሳይቀር ያነጣጠረ እንግዲህ ዋናው መጀመሪያም target የሚያደርገው አመራሩን ነበርና ከአመራሩ ቀጥሎ በጣም ታዋቂ ባለሀብቶችን እንዲሁም ነዋሪዎችን ነበር ጁንታው። እነዚህን ሰዎች በቀጥታም በተዘዋዋሪም በቤት በመጠቆም ቤታቸው ድረስ ደብዳቤም የተለያዩ ነገሮችን በመላክ ለቀው እንዲወጡ ማስፈራራት ነበርና ይህንን ሁሉ ታግሰው ነው እንግዲህ የደብረ ታቦር ከተማ ነዋሪዎች ጁንታውን ወደ መጣበት እንዲመልሱ ያደረጉት። ሌላኛው ጉዳይ ዛሬ የነበረው እንግዲህ ከምስራቅ ጎጃም ዞንና ከደብረ ማርቆስ ከተማ አስተዳደር እንዲሁም የማዕከላዊ ጎንደር ዞን ዛሬ ለመከላከያ ሰራዊት፣ ለልዩ ኃይሎችና ለአማራ ፋኖ እንዲሁም ደግሞ ለሚኒሻ አባላት ግንባር ለሚገኘው የቀንድ ከብትና የደረቅ ሬሽን ድጋፍ አድርገዋል። በደብረ ታቦር ከተማ ነው ርክክብ የተደረገው። የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌውና እንዲሁም ደግሞ የማዕከላዊ ጎንደር ዞን ጽሕፈት ቤት ኃላፊ አቶ ገብረ መስቀል በተገኙበት ነው ርክክብ ለዞኑ ዋና አስተዳዳሪ ለደቡብ ጎንደር ዋና አስተዳዳሪ ለአቶ ቀለመወርቅ ምረቴ ርክክብ የተደረገው። እንግዲህ በርክክቡ አጠቃላይ የምስራቅ ጎጃምን ስናነሳ አጠቃላይ ወደ 26 ሚሊዮን ብር ነው በአራት ዙር ድጋፍ የተደረገው። ዛሬ ደግሞ 11 ሚሊዮን ብር በወሎ ግንባርና በጎንደር በዚህ በጋይንት ግንባር ድጋፍ የተደረገው። የማዕከላዊ ጎንደር ዞንም እንደዚሁ በሁለት አይሱዙ የተጫነ የቁም ከብትና የበግና የፍየል ድጋፍ ነው የተደረገው። ድጋፉ አሁንም ተጠናክሮ እንደሚቀጥልና በተለይ የምስራቅ ጎጃም፣ የምዕራብ ጎጃም እንዲሁም ደግሞ አጠቃላይ የማዕከላዊ ጎንደር ዞን ጨምሮ አራቱ የጎንደር ዞኖችም አይደለም በከብት እንዲሁም ደግሞ በቁም እንስሳ መከላከያውን ደጀን ሆኖ እስከ መርዳት እዛው ድረስ ትግል ድረስ በመሄድ የተዋደቁ ሚሊሻዎች እንደነበሩ በርክክብ ወቅት ተነስቷል። አሁንም በተለይ ጁንታው ቡድን እስካሁን እንዳንገናኝ ነበር ሲያደርገን የነበረ። ነገር ግን ሁላችን አንድ ሆነን ይህንን ጁንታ እስከ መጨረሻው ድረስ እልባት መስጠት አለብን በሚል በርክክቡ ወቅት ተነስቷል። እንግዲህ አሁንም ድጋፋችን አጠናክረን እንቀጥላለን። የደብረ ታቦር ወጣቶችም አጠቃላይ የደቡብ ጎንደር ወጣቶችም ድጋፋቸውን አጠናክረው እንደቀጠሉ ነው ዛሬ የተነሳው። ብስራትና አዳነች።
ምን ይችል ላደረስከን መረጃ እናመሰግናለን።